አሳረኛው። ደራሲ ነጂብ ማህፉዝ፣ የእንግሊዝኛ ርዕስ The Search። ግብፃዊ የኖቤል የሥነ ጽሑፍ ሽልማት አሸናፊ። ትርጉም በአማረ ማሞ። የመጀመሪያ እትም 1984 ታተመ። ተራኪ አማኑኤል አሻግሬ። ምዕራፍ 3። ሳብር ሌሊቱን ከ3 ሰዓት ላልበለጠ ጊዜ ከተኛ በኋላ ማለዳ ላይ ድካሙም እንቅልፉም ለቆት ተነሳ። የክፍሉን መስኮት ከፈት ሲያደርግ የካይሮ ከተማ ከፊቱ ተንጣላ ተመለከተ። ለብዙ ዘመናት የኖረባትና ደህና አድርጎ የሚያውቃት የእስክንድሪያ ከተማ የማለዳ ትዕይንት ተለውጦ እንግዳና ባዕድ የሆነ አካባቢ ተተክቷል። የሚተነፍሰው አየር እንኳን የተለየ ሆኖበታል። ያረፈበት ሆቴልም ሆነ አካባቢው የብቸኝነትና የእንግድነት ስሜት እንዲጫጫነው ቢያደርግም አባቱን ፈልጎ የማግኘቱ ተስፋ ደግሞ ጥንካሬ ሰጥቶታል። አሊ ሰሪያኪስ ያመጣለትን ቁርስ ተመግቦ እንደጨረሰ ዕቃዎቹን ለማንሳት ተመልሶ ሲመጣ "ትናንት አቶ አኪል አጠገብ ቆማ የነበረችው ሴትዮ ማን ናት?" በማለት ድንገተኛ ጥያቄ ሰነዘረለት። "ሚስቱ ናት" አለ ሰሪያኪስ። ሳብር ያላሰበውን መልስ በማግኘቱ ግራ በተጋባ ስሜት "የእስክንድሪያ ተወላጅ ናት?" የሚለውን ጥያቄ አከታተለ። "ትውልድ አገሯ የት እንደሆነ አላውቅም። አቶ ከሊል ይህንን ሆቴል የገዛው መቼ ነው?" "ኧረ እኔ እንጃ። እኔ እዚህ ስራ ከገባው 5 ዓመት ብቻ ነው የሆነኝ።" "ከ5 ዓመት በፊትም አብረው ነበሩ ማለት ነው?" "እኔ እዚህ ከገባው ጀምሮ አብረው ነው ያሉት።" ሳብር ስለ ሴትየዋ ያለፈ ታሪኳ የገመተው ትክክልነቱንና ከብዙ ዓመታት በፊት ለአንድ ምሽት ዕድሜ ያወቃት ጉብል መሆኗን በሐሳቡ አረጋገጠ። ሽማግሌው ከሊል ከዚያች ከማትለያት አልባሌ ሴትዮ በገንዘብ ኃይል አባብሎ ወስዶ ዘንካታ እመቤት እንዳደረጋትም ገመተ። በሌላ በኩል ደግሞ ስለ ድሮ ፍቅረኛው ሲያንሰላስል አባቱን የመፈለጉን ዓላማ ወደ ጎን ብሎ የያዘው ገንዘብ ሳያስበው አልቆበት ችግር ውስጥ እንዳይገባ ስጋት አደረበት። ከክፍሉ ወጥቶ ሆቴሉ እንግዳ መቀበያ ሲደርስ ሚስተር ከሊል ከሆቴሉ በር ጠባቂ ከመሐመድ አልሳዊ ጋር ሲነጋገር አገኘው። የሆቴሉ እንግዶች በማረፊያ ክፍል ውስጥ ተቀምጠው ጋዜጦች ያገላብጡ፣ የጠዋት ቡናቸውን ይጠጡ፣ ጥቂቶቹም ወሬያቸውን ይሰልቁ ነበር። ሳብርም ለሆቴሉ ባለቤት ለከሊል ሰላምታ ካቀረበ በኋላ የከተማዋ ነዋሪዎችን የቴሌፎን ማውጫ እንዲሰጠው ጠየቀ። ሰይድ፣ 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 ሰይድ። አዎ፣ ሰይድ አልራህሚ። አዎን፣ ስሙ ተመዝግቧል ማለት ነው። የሳብር ልብ ከበሮ ይደልቅ ጀመር። ከስሙ ቀጥሎ ሐኪምና የዩኒቨርሲቲ የሕክምና ትምህርት ፕሮፌሰር ይላል። ከሆነ አይቀር እንዲህ ነው። ስለ አባቱ ዝና ከእናቱ የሰማው ሁሉ እውን እየሆነ ሲሄድ ታየው። ከደስታው ብዛት "አምላኬ ሊረዳኝ ይሆን?" በማለት ጮክ ብሎ ተናገረ። ከሊል ቀና ብሎ ሳብርን በእይታው ጎበኘው። "እዚህ ድረስ የመጣሁበት ጉዳይ ሊሳካልኝ ነው መሰለኝ" አለ ሳብር ቀጠል አድርጎ።
ያሰቡት ሲሳካ ደስ ማሰኘቱ የተለመደ ነገር ነው
አለ ከሊል ፈገግ እያለ። "አንተም ያችን መሳይ ቆንጆ የግል ስታደርግ ተሳክቶልሃል" አለ ሳብር በሐሳቡ። ከሊል አይኖቹን እላዩ ላይ ተክሎ በመቆየቱ "የሕይወት ያለኝታ የሆነ አንድ ሰው በመፈለግ ላይ ነኝ" አለ ሳብር።
እስከ ዛሬ ድረስ እዚህ ሆቴል አርፎ ረዘም ላለ ጊዜ የሰነበተ ሰው የለም። ሁሉም የተለየ ጉዳዩን ለመፈጸም ይመጣና አንድ ቀን፣ አንድ ሳምንት፣ በዛ ቢባል አንድ ወር ቆይቶ ብስ ይላል
አለ ከሊል በቅሬታ። "ታዲያ ሰው የመጣበትን ጉዳይ ከፈጸመ በኋላ እዚህ ምን ሊያደርግ ይሰነብታል?" በማለት ሳብር መለሰ።
እኔን የሚያሳዝነኝ እዚህ ከሚያርፉት እንግዶች መካከል አብዛኛዎቹ አንድ ጣራ ስር አብረው ሰንብተው በአንድ ማዕድ አብረው ተመግበው የረባ እውቂያ እንኳ ሳይኖሯቸው መለያየታቸው ነው።
እንደምገምተው ከሆነ በዚህ ስራ ሳትደሰት አትቀርም አለ ሳብር ጨዋታው እንዲቀጥል በመፈለግ።
ፈጽሞ አያስደስተኝም
አለ ከሊል። ምን ታደርግ፣ ጊዜ አዘብኖህ የልጅ ልጅህን ያለ ሐሳብ ታቅፈህ አለ ሳብር በሆዱ። ሳብር ከኋላው የሰው ዱካ ተሰማው።
ዞር ብሎ ቢመለከት ሴትዮዋ ጠቆር ያለ ጉርድ ቀሚስና ቀይ ሸሚዝ ለብሳ አንገቷ ላይ የሚያምር ዥንጉርጉር ሻሽ ሸብ አድርጋ ብቅ አለች። አስተያየቷ ሰውነቱን ወረረው። ልቡ ለአንድ አፍታ ምቱን ቀጥ አድርጎ ያቆመ መሰለው። የእስክንድሪያው ወደብ የባህር ጠረን ዳግመኛ እውድ ሲያደርገው ተሰማው። በር ጠባቂው ከተቀመጠበት ፈጠን ብሎ በመነሳት የያዘችውን ሻንጣ ተቀበላት። ሽማግሌው ከሊል ካቀረቀረበት መዝገቡ ላይ ቀና ብሎ
መሄድሽ ነው
አላት።
አዎ መሄዴ ነው፣ ቶሎ እመለሳለሁ
አለችው። የሆቴሉን በር ጠባቂ መሐመድ አልሳዊን አስከትላ ከሆቴሉ ወጣች። አይ ከሊል፣ በዚህ አጭር ጊዜ ውስጥ እንዳየሁ ከሆነ ማንኛውም ነገር ስሜትህን አይኮረኩረው፣ አስተያየትህን አያጠቁረው ወይም አያፈካው። ምን ያለሁ ተአምረኛ ሰው ነህ እባክህ አለ ሳብር በልቡ። ሳብር ከሊልን ተሰናብቶ ከሆቴሉ ውልቅ አለ። ወጣ እንዳለ ሴትየዋና ሙሐመድ አልሳዊ የሄዱበትን አቅጣጫ ሲቃኝ ሁለቱም ተከታትለው ወደ አደባባዩ ሲያቀኑ አየ። ፈጥኖ በመራመድ በጥቂት ጊዜ ውስጥ ደረሰባቸው። መሐመድ አልሳዊ በጥርጣሬ ዓይን ስለተመለከተው
እባክዎን አቶ መሐመድ የአዝሃርን አደባባይ አቅጣጫ ያመልክቱኝ
አለው። ሴትየዋም በመገረም ሳብርን አየት አደረገችው። መሐመድ አልሳዊ የተጠየቀውን ስፍራ በቃሉም በእጁም ያመለክት ጀመር። ሳብር በአንድ በኩል መሐመድ አልሳዊ የሚናገረውን የሚሰማ እየመሰለ በሌላ ወገን ደግሞ ሴትየዋን ሰረቅ አድርጎ ይመለከታት ነበር። አስተያየቷ ስሜቱን የሚቀሰቅስና ተስፋ የሚያጭር ሆነበት። ከብዙ ዓመታት በፊት በተገናኙበት በዚያች ምሽት ጸጉሯ ላይ ሽጣው ስለነበረው እምቡጥ አበባ፣ የፍቅር ግለታቸውን ያበርደው ስለነበረው የባህር ዳርቻ የምሽት ሽውታ ሊያነሳላት ዳድቶት ነበር። በመሃሉ መሐመድ አልሳዊ ንግግሩን በማቋረጡ ሁለቱንም አመስግኖ ተለያቸው። የቅርብ አጃቢዋን አስከትላ ወዴት መሄዷ ይሆን ሲል አሰበ። አቀራረቡ ዓይን ያወጣ መሆኑም ተሰማው። ሳብር አንድ ነገር ለማግኘት ካሰበ ወደ ኋላ የሚል ሰው አይደለም። የዛሬው ሁኔታው ግን መረን ወደ መልቀቅ ያዘነበለ መሆኑን ሳይገነዘበው የቀረ አይመስልም። መሐመድ አልሳዊ በነገረው መሰረት ሳብር የፈለገውን አድራሻ ያለምንም ችግር አገኘው። ቢሮ ውስጥ ያገኘው ሰራተኛ ሐኪሙ ስራ የሚጀምሩበት እኩለ ቀን ላይ መሆኑን ስለነገረው ለመጠበቅ ወሰነ። እንግዳ ማረፊያው ውስጥ ተቀምጦ ሳለ ቦታው አባቱ የሚሰራበት ቢሮ መሆኑን አለመሆኑን ከተገናኙ በኋላ አላውቅህም ቢለው ምን ማድረግ እንዳለበት በማውጣት በማውረድ በሐሳብ ይዋዥቅ ገባ። ተስፋ፣ ፍርሃት፣ ተስፋ መቁረጥ፣ ስጋት ይፈራረቁበት ጀመር። አልፎ አልፎም አቅሙ በቻለው መጠን መብቱን ከማስከበር ወደ ኋላ እንደማይል ለራሱ ቃል ይገባ ነበር። በዚህ ሁሉ የሐሳብ ትርምስ ውስጥ እያለ የሐኪሙን የሕክምና ሙያ ዘርፍ ባለማወቁ ከተቀመጠበት የእንግዶች ማረፊያ ተነስቶ ወደ ረዳት ሰራተኛው ቢሮ በመግባት
ለመሆኑ ዶክተሩ የታወቁበት የሕክምና ሙያ የትኛው ነው?
በማለት ጠየቀ።
የልብ ሐኪም ናቸው
አለ ረዳት ሰራተኛው።
አመሰግናለሁ። እንዲያው ለማረጋገጥ ብዬ ነው። ለአገሩ እንግዳ ለሰው ባዳ ነኝ። ከእስክንድሪያ ሰሞኑን ነው የመጣሁት
አለ ሳብር ያቀረበው ጥያቄ ያስገምተኝ ይሆናል ብሎ በመስጋት።
እድሜያቸው ምን ያህል ይሆናል?
አለ ሳብር ጥያቄውን በመቀጠል።
ኧረ እኔ እድሜያቸውን አላውቅም
አለ ረዳት ሰራተኛው በጥያቄው በመገረም።
አይ ያው እንደው በግምት ማለቴ ነው። የዩኒቨርሲቲ የሕክምና ክፍል ፕሮፌሰር ናቸው
አለ ረዳት ሰራተኛው የጥያቄውን አቅጣጫ በመቀየር።
ትዳር አላቸው? አዎን አላቸው። የሕክምና ትምህርቱን በማገባደድ ላይ ያለ ልጅም አላቸው
አለ ረዳት ሰራተኛው። ነገር ተበላሸ አለ ሳብር በሆዱ። ከዚህ ቀደም መኖሩ የማይታወቅ የማንም ጋለሞታ የወለደችው ዲቃላ ልጅህ ነይ ብሎ ሲመጣ ቤተሰቡ መታመሱ እንደማይቀር ተሰማው። የመጣው ቢመጣ ከእንግዲህ ወደ ኋላ አልልም አለ ሳብር በሐሳቡ። ህመምተኞች አንዳንድ እያሉ በመምጣት የእንግዳ ማረፊያውን ክፍል ሞሉት። በየተራቸው እየተጠሩ ሲገቡ ከቆዩ በኋላ የሳብርም ተራ ደረሰና ተጠራ። ስጋትና ጥርጣሬ እንደተጫነው በሩን ከፍቶ ዶክተሩ ቢሮ ገባ። ሳብር የያዘው ፎቶግራፍና ሐኪሙ በምንም አይመሳሰሉም። ሳብር ከሐኪሙ ትይዩ ተቀምጦ ትኩር ብሎ ከተመለከተው በኋላ ሳብር ሰይድ አልራህሚ ይባላለሁ አለ።
ልጄ ነህ ማለት ነዋ
አለ ዶክተሩ ከት ብሎ እየሳቀ። እርስዎ ዘንድ የመጣሁት ለሕክምና አይደለም አለ ሳብር በለሆሳስ። ዶክተሩ በመገረም አስተዋለው። ሰይድ አልራህሚ የተባለ ሰው እየፈለግኩ ነው።
ተፈላጊው እኔ ነኝ ማለት ነው?
እኔ እንጃ። ለማንኛውም ይህንን ፎቶግራፍ አንዴ ይመልከቱት። ዶክተሩ ፎቶግራፉን በጥንቃቄ ከተመለከተው በኋላ ራሱን ባሉታ ነቀነቀ። እርስዎ እዚህ ፎቶግራፍ ላይ የሉ? በማለት ሳብር ጠየቀ።
ጨርሶ የለሁበትም
አለ ዶክተሩ እንደ መሳቅ እየቃጣው።
ፎቶግራፉ ላይ የምትታየው ቆንጆ ሴትዮ ማን ናት?
በማለት ለሳብር ጥያቄ ሰነዘረለት።
ከዘመዶቹ አንዷ ልትሆን ትችላለች።
ከ30 ዓመት በፊት የተነሳ ፎቶግራፍ ነው።
ፈጽሞ ልትሆን አትችልም
አለ ዶክተሩ። እርስዎ የራህሚ ቤተሰብ አይደሉ?
ነኝ እንጂ። አባቴ ኤል ራህሚ ይባላል። የፖስታ ቤት ሰራተኛ ነበር።
ከቤተሰቦቹ ውስጥ በዚህ ስም የሚጠሩ ሌሎች አባላት ይኖራሉ?
የሉም። የቤተሰባችን አባላት በጣም ጥቂቶች ናቸው
አለ ዶክተሩ። ሳብር ፊቱን ቅጭም አድርጎ ከተቀመጠበት ብድግ አለ። በከንቱ ስላደከምኩት በጣም አድርጌ አዝናለሁ። በዚህ ስም የሚጠራ ሌላ ሰው አጋጥሞት ያውቃል?
ፈጽሞ አጋጥሞኝ አያውቅም። የምትፈልገው ነገር ምን እንደሆነ አልገባኝም
አለ ዶክተሩ።
ዘይድ አልራህሚ የተባለ ሰው ነው የምፈልገው። ከ30 ዓመት በፊት በተነሳው በዚህ ፎቶግራፍ ላይ ያለውን ሰውዬ። እንዲህ ያለ ሰው እዚህ ቦታ ላይ ያለ ነው ማለት ያዳግታል። ለማንኛውም የጠፋ ሰው የመፈለግ ሙያ የለኝም እኔ
አለ ዶክተሩ ግንኙነታቸው ማብቃቱን በሚጠቁም እንቅስቃሴ። ሳብር ከዶክተሩ ቢሮ ከወጣ በኋላ መጀመሪያ ካገኘው የመንገድ ዳር ቡና ቤት ውስጥ ጎራ በማለት አንድ መለኪያ ብራንዲ አዘዘ። ብራንዲውን ከተጎነጨ በኋላ ከቴሌፎን ማውጫው ያገኘው መረጃ ፋይዳ እንደሌለው በመገንዘብ የፍለጋውን ዘዴ በአዲስ መልክ መቀየስ እንዳለበት ተገነዘበ። ጠዋት ከሆቴሉ ሲወጣ ታይቶት የነበረው ብሩህ ተስፋ ጥቁር ደመና ሲሸፍነው ታየው። ከዚህ ቀደም በእስክንድሪያ ከተማ ውስጥ ወደ ሕዝብ ቆጠራ ቢሮ፣ ወደ የቀበሌው ሸኮች፣ መጅሊሶች እየተንከራተተ ውጤት በሌለው ፍለጋ ያባከነው ጊዜ ታወሰው። ካይሮ ደግሞ ከእስክንድሪያ 10 እጥፍ የበለጠች ከተማ ናት። በካይሮ የሚያውቀውና የሚያማክረው አንድም እገሌ የሚለው ሰው የለውም። በጋዜጣ ማስታወቂያ ቢያወጣ ይረዳው ይሆናል። በመጨረሻም ሸምገል ያለውን የቡና ቤቱን አስተናጋጅ በመጥራት
ሰይድ አልራህሚ የተባለ ሰው ታውቃለህ?
በማለት ጠየቀው። አዎን አውቃለሁ፣ እዚሁ አቅራቢያችን የግል ክሊኒክ አለው አለ አስተናጋጁ።
ይሄኛውን አልራህሚ ማለቴ አይደለም። እኔ የምፈልገው አልራህሚ በጣም የታወቀና የተቻለ ሰው ነው
አለ ሳብር። በአነጋገሩ ግብፃዊ ያለመሆኑ የሚታወቅበት አስተናጋጅ ከደንበኞቻችን መካከል በዚህ ስም የሚጠራ ሌላ ሰው አላውቅም አለ የተጠየቀውን ስም አንድ ሁለቴ እየደጋገመ። እስከ ዛሬ ስትኖር የት እንደደረሰ የማታውቀውን ሰው የመፈለግ ችግር አጋጥሞ ያውቃል? አለ ሳብር ከብራንዲው ጎንጨት እያደረገ።
ባለፈው ጦርነት ወቅት ወጥቶ እንደቀረ ልጅ አይነት
አለ አስተናጋጁ ፊቱን ቅጭም እያደረገ። ሳብር ራሱን ባሉታ ነቀነቀ።
እውነትህን ነው፣ ጦርነቱ ካለቀ ቆይቷል። የሞተውም የተረፈውም ቁርጦ ታውቋል
አለ ሰውየው።
የሞተ ሳይሆን ወጥቶ የቀረ ማለቴ ነው
አለ ሳብር። ሳብር ሰፍኒክስ በሚል ስያሜ የታወቀውን ጋዜጣ አድራሻ እንዲያመለክተው አስተናጋጁን ጠየቀው። አስተናጋጁ የጋዜጣው አድራሻ በታህሪ አደባባይ አካባቢ መሆኑን ነግሮት ተለያዩ። የጋዜጣው ቢሮ የሚገኘው በአንድ ነጭ ሕንፃ ውስጥ ነበር። በሕንፃው ፊት ለፊት ከተሰራው አደባባይ መካከል ንጹሕ ውሃ ይንፎለፎላል። የእስክንድሪያ ነዋሪ የሆነና ለእናቱ ቅርበት የነበረው አንድ ዲታ ግሪክ መኖሪያ ቤት ትዝ አለው። የጋዜጣውን ቢሮ ሕንፃ ዋና መግቢያ በር ዘልቆ እንደገባ ከሩቅ አንዲት ሴት በእጇ ስትጠቅሰው በማየቱ ገረመው። ወዲያው እንደተረዳው ሴትየዋ የምትጠራው ከኋላው ቆሞ የነበረውን ተላላኪ ነበር። ተላላኪው ሴትየዋ ወደ ቆመችበት ፈጥኖ በመድረስ አንድ ጥቅል ነገር አስረክቧት ወደ ሌላ አቅጣጫ መራ። ከዚያም ሳብርና ሴትየዋ ፊት ለፊት ግጥምጥም አሉ።
ሴትየዋ ውብ ፊቷን ፀሐይ ያጠየመው፣ አይኖቿ ከብለል ከብለል የሚሉና የሚያማምሩ፣ ገጽታዋ ብሩህና አቋሟ የተደላደለ ነበር። ሳብር ገና እንዳያት ስሜቱ ተማረከበት። የአክብሮት ሰላምታ ካቀረበላት በኋላ የጋዜጣውን የማስታወቂያ ክፍል እንድታመለክተው ጠየቃት። አክብሮትና ትህትና በተሞላበት ሁኔታ
እኔም የሚሄደው ወደዚያው ስለሆነ አብረን እንሂድና አሳይሃለሁ
አለችው። አድናቆት፣ አክብሮትና ፍላጎት የተቀላቀለበት ስሜት እየተፈራረቀበት ከኋላዋ ተከተላት። ከጋዜጣው ማስታወቂያ ቢሮ እንደደረሰ ከሰራተኞቹ መካከል የሚያነጋግረውን ሰው እያሳየችው። ከሰውየው ጠረጴዛ ፊት ለፊት ኢሳን ታንታዊ የሚል ስም የተጻፈበት ምልክት ይታያል። ሳብር ሰራተኛው ጠረጴዛ ፊት ለፊት ከሚገኘው ወንበር ላይ ካረፈ በኋላ ሰይድ አልራህሚ የሚባል ሰው እንድታፈላልጉልኝ ነው የመጣሁት አለ። የልብ ሐኪሙን አለ ሰራተኛው። ሳብር ራሱን በመነቅነቅ ሰራተኛው ሌሎች በዚህ ስም የሚጠሩ ሰዎች እንዲጠራለት አፋፉን እያየ ይጠባበቅ ጀመር።
ከልብ ሐኪሙ አልራህሚ ሌላ በዚህ ስም የሚጠራ ሰው አላውቅም። አንተ የምትፈልገው አልራህሚ ምን እንደሚሰራና የት እንደሚኖር የምታውቀው ነገር አለ?
ምንም የማውቀው ነገር የለም። የማውቀው ነገር ቢኖር የታወቀና የተቻለው ሰው መሆኑን ብቻ ነው። የቴሌፎን ማውጫውንም አገላብጬ ያገኘሁት አሁን የጠራውን የልብ ሐኪም ብቻ ነው። የታወቀና የተቻለው ሰው ከሆነ ቁጥሩ ማውጫ ላይ ላይመዘገብ ይችላል፣ ወይም ደግሞ ከከተማ ወጣ ብሎ ሊኖርም ይችል ይሆናል። ለማንኛውም በጋዜጣ ላይ ማስታወቂያ መውጣቱ ይጠቅምሃል። እንግዲያው ለአንድ ሳምንት የሚቆይ አጠር ያለ ማስታወቂያ አዘጋጁልኝ። በካይሮ ሆቴል በኩል በስልክም በፖስታም ልገኝ መቻሌን ግለጹልኝ። ማስታወቂያው ላይ ስምህን መጥቀስ አለብን?
ሳብር በነገሩ ለጥቂት ጊዜ ካሰበበት በኋላ
ሳብር ሰይድ ብለህ መጥቀስ ትችላለህ
አለው። ሰራተኛው የማስታወቂያውን ቅጽ መሙላቱን ሲጀምር ሳብር አካባቢውን መቃኘት ያዘ። በዚህ ጊዜ አብራው የመጣችው ቆንጅየዋ ጆሮዋን ጣል አድርጋ ታሪኩን ታዳምጥ እንደነበር ተሰማው። ማስታወቂያ ቢሮ ከገባበት ጊዜ ጀምሮ የክፍሉ ሰራተኞች ከአንዴም ሁለቴ አልሃም እያሉ ሲጠሯት ጆሮ መዝግቦታል። የማስታወቂያውን ዓላማ መግለጽ ትችላለህ አለው ጣንታዊ።
የማስታወቂያውን ዓላማ መግለጽ ትሻለህ
አለው ታንታዊ። አስፈላጊ አይደለም አለው ሳብር ቀጠል አድርጎም፣
ብዙ ሰው እንደሚያውቀው ነው የምገምተው። ዳሩ ግን እስካሁን አውቀዋለሁ የሚል ሰው አላጋጠመኝም
በማለት ለራሱ አጉተመተመ።
እንዲህ ያለው ጉዳይ አጋጥሞን አያውቅም
አለ ታንታዊ በመገረም።
ቴሌፎን ከሚደውልልህና ደብዳቤ ከሚጽፍልህ ግለሰብ መካከል ትክክለኛውን ሰው እንዴት አድርገህ መለየት ትችላለህ? መረጃ አለኝ።
የሳብር ታሪክ ኤልሃምን ከተቀመጠችበት አስነስቶ በነገሩ ጣልቃ እንድትገባ ስላደረጋት
በጣም የሚደንቅ ሁኔታ ነው፣ ልክ በሲኒማ ውስጥ እንደምናየው አይነት
አለች። ኤልሃም ለጉዳዩ ለሰጠችው ትኩረት ሳብር በደስታ ፈገግ ብሎ እያያት
ፍጻሜውን በሲኒማ እንደሚታየው ታሪክ እንዲያምርልኝ ምኞቴ ነው
አላት።
የታወቀና የተቻለው ሰው ነው ስትል የሰማው መሰለኝ። እንዲህ ያለ ሰው መሆኑን እንዴት ልታውቅ ቻልክ?
ሳብር በሐሳብ ተውጦ በመቆየቱ ጥያቄዋን በዝምታ ያለፈው ስለመሰላት
ይቅርታ፣ መስቀለኛ ጥያቄ ማቅረብ አልነበረም
አለችው። አነጋገሯ ልቡን ሰለበው። ብቻዋን አግኝቷት የሆዱን ዘግዝኮ ሊያጫውታት የመፈለግ ጠንካራ ምኞት አደረበት። ሆቴሉ እስካገኛት ሴትዮ ጋር ሲያወዳድራት 10 እጅ የጨመተችና በራሷ ጠንካራ እምነት ያላት ሆና ነው ያገኛት።
ወይዘሪት ኤልሃም፣ እኔ ለከተማችሁ እንግዳ ነኝ
አላት።
እንግዳ ነኝ? አዎ እንግዳ ነኝ። እዚህ የመጣሁት ገና በቅርቡ ነው። የመጣሁበትም ዋና ዓላማዬ ይህንኑ ሰውዬ ፍለጋ ነው። ምናልባት አንቺም ተጨምረሽ ከረዳሽኝ ፍለጋዬ እንደሚሳካልኝ ተስፋ አለኝ።
ጠየም ያለ ውብ ፊቷን ፈገግታ ለብሳ ተመለከተችው። እስክንድሪያ ከተማ በሚገኘው ታቨርና ሆቴል ውስጥ ተቀምጦ ምርጥ ወይን እየተጎነጨ ያዳምጠው የነበረው ለስላሳ የሙዚቃ ጣዕመ ዜማ ምቱ ጆሮ ውስጥ አስተጋባ።
ምዕራፍ 4።
ሳብር እስከ ምሳ ሰዓት ቆይቶ ከጋዜጣው ቢሮ ወጣ።
ኤልሃምን ከሥራ ሰዓት ውጪ ለማነጋገር ካደረበት ፍላጎት የተነሳ የጋዜጣው ቢሮ አቅራቢያ ከሚገኘው የአውቶቡስ መሳፈሪያ ሄዶ ይጠባበቅ ጀመር። በጋዜጣው ላይ የሚወጣው ማስታወቂያ ለጥቂት ቀናትም ቢሆን እፎይታ እንደሚሰጠው እምነት አደረበት። ቀዝቀዝ ያለ የነፋስ ሽውታ ፊቱን እየዳሰሰው ሲያልፍ ተሰማው። ከጥቂት ጊዜ በኋላ በጋዜጣው ቢሮ ሕንፃ ደጃፍ ላይ ኤልሃም ከጥቂት ሰዎች ጋር የደራ ጨዋታ ይዛ አያት። ወዲያው ከሰዎቹ ተሰናብታ መንገዱን በማቋረጥ ቮተርኸ የሚል ስም በራፉ ላይ ከተጻፈበት ምግብ ቤት ጎራ አለች። ያለ አንዳች ማመንታት ተከተላት። ምግብ ቤቱ ውስጥ ከገባ በኋላ ዞር ዞር ብሎ ሲመለከት ብቻዋን መቀመጧን ተረዳ። ወደ ተቀመጠችበት ስፍራ ከደረሰ በኋላ እንዴት ያለው መልካም አጋጣሚ ነው፣ አብሬሽ እንድቀመጥ ትፈቅጅልኛለሽ? አላት። ተቀመጥ አለችው ጣጣ ሳታበዛ። አሳላፊው ሳንድዊችና የብርቱካን ጭማቂ ይዞላት መጣ። ሳብርም የእሷኑ አይነት ምግብና መጠጥ አዘዘ። ችግር እንዳልፈጠርኩብሽ ተስፋ አደርጋለሁ። መቼም እንግዳ የሆነ ሰው ያገኘውን ማስቸገሩ አይቀርም።
ከእንግዶች ጋር መተዋወቅ ያስደስተኛል።
አመሰግናለሁ። ምን ለማለት ያሰብኩ መሰለሽ? እንግዳ የሆነ ሰው ያገኘውን ሁሉ ለመወዳጀት በሚያደርገው ጥረት ሰዎቹን ያሰለቻል።
ምንም የሚያሰለች ነገር አላየሁብህም።
የመጣለትን ሳንድዊች ገመጥ እያደረገ ዛሬ ከስራ መልስ ሲኒማ ለመግባት አስበሻል? አላት።
አላሰብኩም። ከ2 ሰዓት በኋላ ወደ ስራዬ መመለስ አለብኝ። የምኖረው በካይሮ ወጣ ብሎ በሚገኘው ጂዛ ነው። ከካይሮ ጂዛ ትራንስፖርቱ አስቸጋሪ በመሆኑ ምሳዬን እዚሁ በልቼ ነው ወደ ስራዬ የምመለሰው
አለችው። የምሳ እረፍትሽን እዚሁ ምግብ ቤት ውስጥ ነው የምታሳልፊው?
አልፎ አልፎ የሥራ ሰዓት እስከሚደርስ አባይ ወንዝ ዳር በእግሬ እንሸራሸራለሁ።
ሁለቱም በዝምታ መመገባቸውን ቀጠሉ። ሳብር አልፎ አልፎ ኤልሃምን ሰረቅ እያደረገ ያያታል። ፀሐይ ያጠየመው ውብ ገጽታዋ ውሃ ሰማያዊ ቀለም ያላቸውን ከብላላ አይኖቿን አጉልቶታል። በጋዜጣችሁ ላይ እንዲወጣልኝ ስላደረግኩት ማስታወቂያ ምን አስተያየት አለሽ? ያሰብኩት ይፈጸምልኛል የሚል ግምት አለሽ?
የጋዜጣ ማስታወቂያ ስለሚሰጠው ጠቀሜታ ጥርጣሬ አይግባህ።
ስለ ጉዳዩ ጠለቅ አድርጋ እንድትጠይቀው ፍላጎት ነበረው። እርሷ ግን በየዕለቱ ከሚያጋጥሟት የሰዎች ችግሮች የተለየ አድርጋ ጉዳዩን እንዳልገመተችው በመረዳቱ ውጤቱን በጉጉት ነው የምጠብቀው።
ስለምትፈልገው ሰውዬ ምንም ዝርዝር ነገር አላውቅም ያልከው በእውነት የምርህን ነው?
አንድ ፎቶግራፍና ስለ ሰውየው በቃል የተነገሩኝ ተጨባጭ ያልሆኑ አንዳንድ መረጃዎች ብቻ ናቸው ያሉኝ አላት። ለጥቂት ደቂቃዎች ሐሳቡን ካወጣና ካወረደ በኋላ ሰውየውን እንድፈልገው የላከኝ አባቴ ነው። ከብዙ ዘመናት በፊት የቅርብ ወዳጆች ነበሩ አላት። በፊቷ ላይ የጥርጣሬ አመለካከት ተስሎበት ተመለከተ። የአባቴ የቅርብ ጓደኛ ነበር። አንዳንድ ነገሮችን አብረው ያከናውኑ ነበር አላት ፈገግ እያለ።
የንግድ ሥራ አብረው ይሰሩ ነበር ለማለት ነው?
እሱንም አብረው ይሞካክሩ ነበር። ኤልሃም አቋመ ጽኑ ሴት መሆኗን ቢገነዘብም እንኳን በውበቷ ልቡ መሰለቡን እየተረዳው መሄዱ አልቀረም። የዛሬውን የመሰለ ስሜት አሸንፎኝ አያውቅም አለ ሳብር የንግግር ርዕሳቸውን ለመለወጥ በመሻት። ኤልሃም በመገረም ትኩር ብላ ተመለከተችው። ማለቴ እኮ አለ ሳብር ግራ በተጋባ ሁኔታ፣ ማለቴ ለአገሩ እንግዳ ለሰው ባዳ መሆን፣ በተስፋ መኖር፣ አንቺን ከመሰለች ውብ እመቤት ጋር በአንድ ማዕድ መመገብ በውስጤ የፈጠረውን ስሜት ማለቴ ነው አላት ሐሳቡን እንድትረዳው በመጣጣር።
ስለ እኔ የሰነዘርከውን ቃል ብዙ ጊዜ ሰምቼዋለሁ
አለችው በለዘብታ። ከስራ ጓደኞችሽ?
ሊሆን ይችላል።
ለመሆኑ በስራሽ ደስተኛ ነሽ?
ምን?
አለችው በጥያቄው በመገረም። ስራሽን ትተሽ ትዳር መያዝ አያምርሽም?
ስራዬ ጊዜ ማሳለፊያ ሳይሆን መተዳደሪያዬ ነው ብዬ ያዝኩት
አለችው ፍርጥም ብላ። ሳብር ስለ ሴቶች ስር የሰደደ አቋም ያለው ሰው ነው። ስሜቱን ከሚማርኩት መልከቀና ሴቶች ጋር ያለው ግንኙነት በፍቅር ስሜት ጦፎ በወሲብ እርካታ እንዲጠናቀቅ ይሻል። የእናቱ የግልሙትና ሙያም ሆነ ያደገበት አካባቢ ይህንን አቋሙን የሚያተባለት ሆኖ ኖሯል። ሳብር በአእምሮው ውስጥ ቢያወጣ ቢያወርድ ኤልሃም እንደሚያውቃቸው ብዙ ሴቶች ቀሚሷን ስታወልቅለት አልታየህ አለው።
ከሚያውቃቸው ሴቶች የተለየች፣ በጠለቀ ምስጢር የታጠረችና በቀላሉ የማትበገር ሆነችበት። ፍላጎቱ እውን ቢሆን እንኳን ስሜቱ ሟሾ ወንድነቱ እንደሚከዳው ተሰማው።
የጣቶችሽን ጥፍሮች እንዴት አድርገሽ እንደምትንከባከቢያቸው አታይም? አላት አፉ እንዳመጣለት።
ኤልሃም ብልጭ አለባት። መቆጣቷን በሚያስተጋባ ድምፅ አንተም አስሬ ስትከመክመው የዋልከውን ጸጉርህን እስቲ ተመልከተው። ሳብር በድንጋጤ
ይቅርታ አድርጊልኝ፣ አቃቂር ማውጣቴ ሳይሆን ለውበትሽ ያለኝን አድናቆት መግለጼ ነው።
ከዛም በመለሳለስ
ከአንቺ ጋር ያሳለፍኩትን ይህንን ሰዓት ወደ አገሬ ወደ እስክንድሪያ ከሄድኩ በኋላ
አልረሳውም አላት። ማስታወቂያን በእስክንድሪያ ጋዜጦች ላይ ለምን አላወጣህም ነበር?
ማስታወቂያ በጋዜጣ ላይ ማውጣቱ ከፍለጋዬ አንዱ ዘርፍ ነው
ብሏት አጠገባቸው ለቆመው አሳላፊ የሁለታቸውንም ሂሳብ ለመክፈል እጁን ሲዘረጋ በጥድፊያ አንዱን ደረሰኝ በማንሳት ፈጽሞ የማይደረግ ነገር መሆኑን ገለጸችለት።
የእኔን ሂሳብ ብትከፍይልኝ እምቢ አልልም ነበር
አላት እየሳቀ። ከጀርባው በስተግራ በኩል የተሰቀለውን መስታወት ትኩር ብላ ስትመለከት ሰረቅ አድርጎ አያት። መስታወቱ ውስጥ የሚያንጸባርቀው የእሱ ምስል በመሆኑ እይታዋ ደስታን አጎናጸፈው። ልቧን ማርኬው ይሆናል የሚል ተስፋ ጭላንጭል ታየው። ሁለቱም ከተቀመጡበት ተነስተው ሰላምታ ተለዋውጠው ተለያዩ። ተከትሏት እንዲሄድ የሚታገለውን ፍላጎቱን ተጣጥሮ በማሸነፍ ወደ ሆቴሉ አመራ። እዚያም እንደደረሰ ለሆቴሉ ባለቤት ለከሊል አቡልናጋ፣ ለሆቴሉ በር ጠባቂ ለመሐመድ አልሳዊ ሰይድ አልራሃሚ ከሚባል ሰው የቴሌፎን ጥሪ እንደሚጠብቅ አስታወቃቸው።
አባትህን ነዋ የምትፈልገው
አለው ሽማግሌው ከሊል።
ለመሆኑ እንዴት አድርጎ ጠፋብህ? የጠፋው እሱ ብቻ አይደለም፣ እኔም ጠፍቼበታለሁ። ስለዚህ ነው የምፈልገው
አለ ሳብር።
ምን ያለው የሚገርም ታሪክ ነው
አለ ከሊል።
ምንም የሚያስገርም ነገር የለበትም
አለ ሳብር በከሊል ሁኔታ ብስጭት በማለት።
ለማንኛውም ቴሌፎን ተደውሎ ከተፈለግኩ አስጠራኝ።
ሳብር ጋዜጣ ይዞ ከእንግዶች ማረፊያ ክፍል ውስጥ ባዶ መቀመጫ ፈልጎ አረፍ አለ። በአካባቢው ያሉት እንግዶች ስለ እርሱ እየተንሾካሾኩ የሚያወሩ ስለመሰለው የሰራ አካላቱን ቅፍፍ አለው። አባቱን በመፈለግ በየስፍራው የሚባዝን አሳዛኝ ጎልማሳ እያሉ የሚጠቃቀሱበት መሰለው። ቴሌፎኑ መደወል ጀመረ። መጀመሪያ ደውሎ ያነጋገረው ቡላቅ በሚባል አካባቢ የሚኖር ጸጉር አስተካካይ ሰይድ ራህሚ ነበር። ከዚያ በኋላ ምኑ ቅጡ መምህሩ ራህሚ፣ የአውቶቡሱ ሾፌር ራህሚ፣ አትክልትና ፍራፍሬ ሻጩ ራህሚ፣ ሁሉም እየደወሉ ሳብርን አነጋገሩት። ተፈላጊው ሰይድ ኤል ራህሚ ግን ድምፅ አላሰማም። ይህም ሁኔታ ሳብርን ክፉኛ አሳሰበው። ሞቶ እንደሆነስ ብሎ አሰበ። ወራሾቹ እንዴት ዝም ይላሉ? እነርሱማ ከኤል ራህሚ የወረሱትን ሀብት እጃቸው ስላስገቡ ለእርሱ ምንም ደንታ እንደማይኖራቸው ገመተ። በአካባቢው ከተቀመጡት የሆቴሉ እንግዶች መካከል ግማሹ ያጨሳል፣ ግማሹ ቡናና ሻዩን ይጠጣል፣ ግማሹ ያወጋል፣ ግማሹ ያንቀላፋል። እርሱን ከመጤፍ አለመቁጠራቸው ደስ አሰኘው። ማስታወቂያውን ያነበበ የለም ማለት ነው። አሁን አባቱ ወሬውም የለም። ተስፋውና ምኞቱ ጉም እንደ መዝገን እየሆነበት ነው። ሕይወቱን ከባድ ባዶነትና የከንቱነት መርግ ተጭኖታል። የሕይወቱ አለኝታ እናቱ ምን ይደረጋል? እሷም ወደ ዘላለም ቤቷ ሄዳለች። በሕይወት ሳለች እንደ ልቡ ገንዘብ ትሰጠው፣ በገንዘቡም እንደ ልቡ ይሆን ነበር። የእርሷንም ስምና ክብር ለመጠበቅ ከማንም ጋር አምባጓሮ እያነሳ ይናቆር ነበር። ገንዘብ፣ ደስታ፣ ደስታ፣ ገንዘብ፣ ደስታ፣ አምባጓሮ፣ ሁሉም እንደ ልብ ነበር።
ጥጥ ዘንድሮ ወሬው ሁሉ ጥጥ ብቻ ሆኗል
አለ ከእንግዶቹ አንዱ። ያነበው የነበረውን ጋዜጣ በማጣጠፍ አጠገቡ ወደ ተቀመጠው ጓደኛው ፊቱን እያዞረ፣
ከዛሬ ነገ ይቀሰቀሳል እየተባለ የሚወራውም ጦርነት አለ። ለጥጣችን የሚበጀው ይመስልሃል?
በማለት ጓደኛው ጠየቀ።
እውነትህን ነው። ጦርነት ለምንም አይበጅም። ጦርነቱ ከተቀሰቀሰ ምንም የሚተርፍ ነገር የሚኖር አይመስለኝም። ለመሆኑ እግዜሩን ምን ነካው? የዚህ ሁሉ ጉድ ፈጣሪና ጠባቂው እርሱ አይደለም እንዴ? አለ በምጸት። እውነቱን ነው። እግዜሩን ምን ነካው? የት ደረሰ? ሳብር እግዜርን የሚያውቀው በስም ብቻ ነው። ኑሮና ድርጊቱ ከሃይማኖት ክልል ውጭ ሆኖ ነው የቆየው። የቴሌፎኑ ጥሪ ቆም ብሏል። እስካሁን የደረሱት ጥሪዎች ምንም አልፈየዱለትም። ለማንኛውም ሌሎች ጥሪዎችን ነቅቶ መጠበቅ አለበት። የከሌል ሚስትና ኤልሃም በሐሳቡ ድንገት ድቅን አሉበት። ቀዝቃዛ የነፋስ ሽውታ፣ የፀሐይ ግለት፣ ሁለቱም በሰው ልጅ ሕይወት ውስጥ ተፈራራቂ ነገሮች ናቸው። አባቱስ? አባቱን መዘንጋት እንደሌለበት ሕሊናው አስገነዘበው። አባቱን ካላገኘ የፍርሃት፣ የችግር፣ የአጉል ስምና የወንጀል ኑሮ ነው የሚጠብቀው። የቴሌፎኑ ድምፅ ሳብርን ከሐሳቡ አነቃው። ለእርሱ አልነበረም የተደወለው። የከሊል ሚስት መነጋገሪያውን ወደ ጆሮዋ ስታቀና አያት። ፍዝዝ ድንግጥ ብሎ ቀረ። ከሄደችበት መመለሷን አላወቀም ነበር። የቴሌፎን ንግግሯ እንደጨረሰች የጎን አየት ስታደርገው ተዳፍኖ የነበረው ስሜቱ ተቀሰቀሰበት። ኤልራህሚንና ኤልሃምን በሐሳቡ ሰረዛቸው። ከተቀመጠበት የእንግዶች ማረፊያ ክፍል በመነሳት ሶስተኛ ፎቅ ላይ ወደሚገኘው ክፍሉ አመራ። ወደ ክፍሉ ደርሶ በሩን በመክፈት ላይ ሳለ ከኋላው ሰው በመምጣት ላይ መሆኑን ሰማ። ዞር ብሎ ቢመለከት የከሊል ሚስት መሆኗን አየ። እንኳን ደህና መጣሽ አላት። ራሷን ዝቅ በማድረግ መልካም ምኞቱን መቀበሏን በፈገግታ ገለጸችለት። ናፍቀንሽ ነበር አላት። ሳቅ እያለች መንገዷን ወደ አራተኛው ፎቅ ቀጠለች። የእስክንድሪያውስ አላት ድፍረቱን ሰብስቦ። ቆም ብላ የምን የእስክንድሪያው ነው አለች። ዘነጋሹ? ምን ማለት እንደሆነ አልገባኝም። አንቺ ብትረሺውም እኔ አልረሳሁትም። አብደሃል አለችው። እጢው ዱብ አለች። ምን ማለትሽ ነው? አንተው የጀመረውን ቃል አላስጨረሰችውም። ይህን እላቂ የወንዶች ዘዴ በእኔ ላይ ለመጠቀም አትሞክር ብላው መንገዷን ቀጠለች። ለማንኛውም ስለ ውበትሽ አድናቆቴን ልገልጽልሽ እወዳለሁ አላት። ምንም ቃል ሳትመልስለት ከዓይኑ ተሰወረች። ሳብር ትንፋሹ መለስ እንዲልለትና የተወጠረ ፍላጎቱ እንዲረግብ የፎቅ መውጫ ደረጃውን ግድግዳ ተደግፎ ቆም አለ። ከእስክንድሪያይቱ ቆንጆ ጋር ያሳለፈው ምሽት ስዕሉ በአእምሮው ውስጥ በጉልህ ተቀረጸበት። ወዲያው አሊ ሰሩያኪስ ከላይኛው ፎቅ ወርዶ ሳብር ከቆመበት ደረሰ። ተጠርተህ ነበር አለው ሳብር ነገር ለመቀስቀስ እየቃጣው። ማን ነው የሚጠራኝ? እሜቴ ትሆናለች የጠራችህ አለው ቀጠል አድርጎ። የማን እመቤት? የከሊል ሚስት ናታ። አልመሰለኝም። ክፍል 15 ውስጥ ያለ እንግዳ ሳይጠራኝ አልቀረም። እሜቴንማ ክፍላቸው ሲገቡ አይቻቸዋለሁ። እሜቴ አራተኛ ፎቅ ላይ ይኖራሉ ማለት ነው? ታዲያ የት ይኖራሉ ልትል ነው? ከባለቤታቸው ጋር ህንፃው ጫፍ ላይ ራሱን የቻለ መኖሪያ አላቸው። ሰሞኑን ጥፍት ያለች ወዴት ሄዳ ነበር? እናቷ ጋር ሄዳ ነበረ። በየወሩ እናቷን ለመጠየቅ ትሄዳለች አለ ሰሪያኩስ። ከሊልን ከፎቁ ሲወርድ ሳብር አየው። ሰውነቱ በአንድ አፍታ ሲለዋወጥ፣ በጥላቻና በቅናት ሲላወስ ተሰማው። ውበት፣ ንዴት፣ አውሬነት በሆቴሉ ውስጥ የመሰንበት ፍላጎቱ ተሟጠጠ። ከነፋሻው አየር ጋር የተቀላቀለው የፀሐይ ሙቀት ብስጭቱን፣ ንዴቱንና ቅናቱን አባባሱበት። የካይሮን ከተማ እየተዘዋወረ ማየት አሰኘው። የመጨረሻው ማስታወቂያ የሚወጣው በነገ ዕለት በመሆኑ ከዚያ በኋላ በካይሮ ከተማ ውስጥ እንደ ልቡ በመንሸራሸር ተንፈስ የሚልበት በቂ ጊዜ እንደሚያገኝ ተገነዘበ። ምን አዲስ ነገር አለ? አለችው ኤልሃም ጋዜጣው ቢሮ ገባ እንዳለ። ብዙ የቴሌፎን ጥሪዎች ደርሰውኛል። ውጤት ያለው ምንም ነገር አላጋጠመኝም አላት ሳበር በስጨት በማለት። ትዕግስት ያሻል።
በጽሕፈት መኪናው የፊደል ሰሌዳ ላይ እነዚያ ውብ ጣቶቿ እንደ ልባቸው ሲንሸራሸሩ ፍዝዝ ብሎ ተመለከተ። ኤልሃምን ማየት በመቻሉ ቢረካም ውስጣዊ ስሜቱን ይሄ ነው የማይለው ሐዘን ተጫነው። ኢሳን ታንታዊ በጋዜጣው ላይ የሚወጣ አንድ የሞተ ሰው ማስታወቂያ ጽሑፍ አቀርቅሮ ያዘጋጃል። ሳብር የእናቱ የሕይወቷ መጨረሻ ዕለት ትዝ አለው። ከመሞቷ በፊት ብዙ ተቀራርበው ብዙ ተወያይተው ነበር። መለስ ብሎ ሲያስበው ስለ አባቱ ያጫወተችው የተስፋ ቃላት የሕልም እንጀራ ሆነው መቅረታቸው ሰላም እየነሳው ነው። ታንታዊ የሚጽፈውን የሞት ማስታወቂያ ጨርሶ ቀና ሲል ሳብርን አየው።
ታዲያስ ማስታወቂያውን እንዲታደስልህ ትፈልጋለህ? አለው። እስካሁን በጋዜጣችሁ ያወጣችሁልኝ ማስታወቂያ ከብዙ ሰዎች ጋር አገናኝቶኛል። የምፈልገውን ሰው ብቻ ነው ማግኘት ያልቻልኩት
አለው ሳብር ተስፋ በቆረጠ ስሜት። አይዞህ፣ እንዲህ ያለው ማስታወቂያ ትዕግስትንና ጊዜን ይጠይቃል አለ ታንታዊ ሳብርን በማበረታታት።
በከተማይቱ የታወቀ ሰው እኮ ነው። እንደነገርከኝ ከሆነ የምታውቀው የሰውየውን ስም ብቻ ነው። የተረፈው ነገር ሁሉ አሉባልታ ነው። በዚች ከተማ ውስጥ ላለፉት 30 ዓመታት በተለያዩ ስፍራዎች ኖሬያለሁ። አንተ የምትፈልገውን ሰውዬ ስም ግን አንድም ቀን ሰምቼው አላውቅም። እንድፈልገው የላከኝን ሰው ከልብ አምነዋለሁ
አለ ሳብር።
እንዲህ ከሆነ የፍለጋህን ሚስጥር የሚፈታው ጊዜ ብቻ ነው። ከ30 ዓመት በፊት የተነሳው ፎቶግራፍ አለኝ። ከማስታወቂያው ጋር ፎቶግራፉን ማውጣቱ ይጠቅማል
አለ ታንታዊ። ሳብር ፎቶግራፉን ከኪሱ አውጥቶ ለታንታዊ ሰጠው።
ቀላል ሰው አልነበረም ማለት ነው
አለ ታንታዊ እያጉተመተመ። በሳብርና ፎቶግራፉ ላይ በሚታየው ሰውዬ መካከል ያለውን መመሳሰል ታንታዊም ብዙም አላተኮረበትም። የአዲሱን የማስታወቂያ ሂሳብ ካሰላለት በኋላ ዋጋውን ለሳብር ነገረው። ሳብር ደስ ሳይለው ሂሳቡን ከፈለ። ገንዘቡ እንደሆን በረከት እየራቀው እርሱ ከሚገምተው በላይ አሲድ እየለቀቀበት ነው። ከጋዜጣው ቢሮ ወጥቶ ወደ ምግብ ቤቱ በማምራት ኤልሃም ከምትቀመጥበት ስፍራ ላይ አረፍ ብሎ ይጠብቃት ጀመር። ከጥቂት ጊዜ በኋላ ስትመጣ ቦታዋ ላይ ተቀምጦ ስታየው ደንገጥ አለች። ምንም ሀተታ ሳታበዛ ሳብር አጠገብ ሄዳ ተቀመጠች። ለሁለት ሰው ምሳ አዘዘ።
ፎቶግራፉን አየሁት
አለችው። አየሽው አላት በመደነቅ።
አዎን አየሁት። በጣም ትመሳሰላላችሁ።
ከሰውየው ጋር? ራሷን በአዎንታ እየነቀነቀች ትኩር ብላ ተመለከተችው።
ወንድሜ ነው
በማለት ዋሻት።
ወንድምህ መሆኑን ለምን ቀደም ሲል አልተናገርክም?
አለችው። በፈገግታ እያያት ዝም አለ።
ፎቶግራፉ ላይ ያለችው ቆንጆ ሴት ማን ናት?
ሟች ሚስቱ ናት።
ነው ወንድም ያልከኝ? እንዴት አድርጎ?
እኔ ከመወለዴ በፊት ነው ወጥቶ የቀረው። ከቤተሰብ ጋር መጋጨት፣ ወጣ ብሎ መቅረት፣ ከ30 ዓመት በኋላ አባታችን ልጃችንን እንፈልገው ማለት የተለመደ ነገር ነው።
ሁኔታውን ሳስበው ታሪክህ በጣም ነው የሚገርመኝ። ለመሆኑ የምትፈልገውን ሰውዬ የታወቀና የተቻለው ሰው ነው የምትለው ከምን በመነሳት ነው?
አባቴ በነገረኝ መሰረት ነው። ምናልባት ላይሆንም ይችላል። እኔን የደነቀኝ የሥራ ባልደረባሽ ታንታዊ በእኔና በሰውየው መካከል ያለውን መመሳሰል ልብ አለማድረጉ ነው። ወይስ እኔ ከወጣሁ በኋላ የተናገረው ነገር አለው?
ምንም አልተናገረም። የታንታዊ ጭንቅላት የተሞላው በስሌትና በአሃዝ ብቻ ነው
አለችው። የምግብ ቤቱ አሳላፊ የሁለቱንም ምሳ ይዞ መጣ። ጥቂት ጊዜ በዝምታ ሲመገቡ ከቆዩ በኋላ መመገቢያ ስፍራሽን በድፍረት ይዤ በመቆየቴ ይቅርታ አድርጊልኝ። እንደኔ ያለውን ውሎ የጠፋበትን እንግዳ ካይሮን የመሰለች ትልቅ ከተማ መላቅጡን ታሳጠዋለች አላት። በፈገግታ እያየችው
ለመሆኑ ጊዜው እንዴት ነው የሚያልፍልህ?
አይኔን አፍጥጬ የቴሌፎን ጥሪ በመጠባበቅ አላት።
በጣም ያሰለቻል። ፍለጋና መጠበቅ ሁለት የማይለያዩ ነገሮች ናቸው።
እርግጥ ሁለቱ የተቆራኙ ነገሮች ናቸው።
እሺ፣ መጠበቁንስ ጠብቅ። በመጠበቅ ላይ ያለህ የምትሰራው ነገር አለ?
የለኝም።
እንዴት አድርጎ ይሆናል?
አለች ኤልሃም በሁኔታው በማዘን። ይኸውልሽ በዚች ከተማ ውስጥ አንድ ሁነኛ ወዳጅ የሚያስፈልገኝ ስለዚህ ነው አላት ሆዷ እንዲራራለት በማስተዛዘን።
ቀና ብሎ ሲመለከታት የርኅራኄ ምልክት ፊቷ ላይ አየባት። አንቺን የመሰለች ወዳጅ ግን የማገኝ አይመስለኝም አላት። የፍራፍሬ ጭማቂ የተሞላበትን ብርጭቆ አንስታ ቀመስ አደረገችለት። ታዲያ ምን ይመስልሻል አላት። ኋላ ይቆጭሃል አለችው። በእኔ ይሁንብሽ፣ ፈጽሞ አይቆጨኝም። እንግዲያው ማስታወቂያህን ለማደስ ቢሮ ብቅ ስትል እንነጋገራለን አለችው። ማስታወቂያህን እያደስክ ኑር ነው የምትይኝ ማለት ነው አላት እየሳቀ። ፍለጋ ውጤት እንዲኖረው የምትሻ ከሆነ ሌላ አማራጭ የለህም። ፍለጋውንስ የጀመርኩት ከምሬ ነው። በጋዜጣ ማስታወቂያ አማካኝነት የምፈልገውን ሰውዬ ማግኘት ካልቻልኩ በሌላ ዘዴም ቢሆን መሞከር አለብኝ። ብርጭቆዋን አነሳች። እርሱም የራሱን አንስቶ ለጤናችን አላት። በጥንቃቄ መያዝ ያለብህ ሰው ትመስለኛለህ አለችው በፈገግታ እየተመለከተችው። እይታና ፈገግታ እየተለዋወጡ ጭማቂያቸውን መጠጣታቸውን ቀጠሉ። ከብዙ ዓመታት በፊት እስክንድሪያ ወደብ ዳርቻ ዘንፋላ ፀጉሯ ላይ እምቡጥ አበባ ሰክታ ያገኛት ቆንጆ ትዝ አለችው። ያን ምሽት ያገኘኋት ኤልሃም ብትሆን ኖሮ እንደዚያ ልቤ እስኪወልቅ አልከታተላትም ነበር ሲል አሰበ። ገና አይኑን እንደጣለባት ነበር በዚያች ቆንጆ ፍቅር የተማረከው። ወይ ኤልሃም፣ ፎቶግራፉ ላይ ያለችው ቆንጆ ማናት አልሽ? አለ አሁንም በሐሳቡ። አንቺ የሕይወቷን መጨረሻ እንደኔ አላየሽም። ያን የመሰለ ትንቡሽዬ ገላዋ አልቆ የውበት አበባዋ ረግፎ እላይዋ ላይ በደረበችው የአልጋ ልብስ ተጠቅልላ ሙትት ብላ እንደቀረች አላየሻትም። ወይም መዬ እንዳይሆን ሆንሽ። በሐሳብ ከነጎደበት መለስ በማለት በእውነቱ ስለ ደግነትሽ በጣም ነው የማመሰግንሽ አላት። ሐሳቡ ገብቷታል። ምስጋናውን በጸጋ ከመቀበል ወደ ኋላ አላለችም። እንደገና በመካከላቸው ጸጥታ ሰፈነ። የመልካም ጅምር ምልክት መሆኑ ነው። የሳብር አባቱን የመፈለጉ ነገር በቀላሉ የሚገፋ አይደለም። ቢሆንም ፍለጋው ሲያደክመውና ሲያታክተው ማረፊያና ማረሳሻ ያስፈልገዋል። ምዕራፍ 5። የካይሮን አውራ ጎዳናዎች እላይ ታች በማለት ሰውነቱ ደክሟል። መንገዱን ያጨናነቀውን ወጪ ወራጅ ከእግር እስከ ራሱ አተኩሮ በማየት አይኖቹ ቀልተዋል። ከእስክንድሪያ የሚነሳው የመጸው ደመና ካይሮ ከመድረሱ በፊት እንደ ባዘቶ ጥጥ ብትንትኑ ይወጣል። የተወለደባትና ያደገባት የእስክንድሪያ ትዝታ ደስ ሲለውም ሲከፋውም አይለየውም። የከሊል ሚስት እናቷን ጎብኝታ ከተመለሰች ወዲህ የሆቴሉ የእንግዶች ማረፊያ ክፍል የስቃይ ቦታ ሆኖበታል። በየዕለቱ ከሽማግሌ ባሏ አጠገብ አትለይም። ሰረቅ እያደረገ ባያት ቁጥር የሚንቦገቦጉት አይኖቿ ላይ የጉጉትና የማግባባት ምልክት የተሳለበት ይመስለዋል። ዘዴ ፈልጎ ሲቀርባት ደግሞ ትሸሸዋለች። ሰሞኑን ኤልሃም እምብዛም ትዝ አትለውም። በፍላጎት እሳት የምታነደው ከሽማግሌው ከሊል ጎን ልጥፍ ብላ የምትውለው ሚስቱ ናት። አልፎ አልፎ በሆቴሉ የእንግዶች ማረፊያ ክፍል ውስጥ የሚነሳው የቆጥ የባጡ ጭውውቶችና ውካታዎች፣ የሲጋራው ጭስ ወዳው፣ የቡናውና የሻዩ ሲኒ ኳኳታው ሕሊናውን ሊያስተው ከሚደርሰው የወሲብ ውጥረቱ ፋታ ይሰጠዋል። አንዳንዴ ደግሞ አጠገቡ የተቀመጡትን እንግዶች ልብ ብሎ ሲመለከታቸው እነርሱም በሕይወታቸው አንድ የሚፈልጉት ነገር፣ አንድ ገና ያልጨበጡት ተስፋ በሐሳብ እንደሚያናውዛቸው ይሰማዋል። ውሉ የጠፋውን የሐሳቡን ልቃቂት በማጠንጠን ላይ እንዳለ የሆቴሉ በር ጠባቂ መሐመድ አልሳዊ
ሳብር፣ ቴሌፎን ይፈልጋል
አለው። ሳብር አፈፍ ብሎ ተነስቶ የቴሌፎኑን መነጋገሪያ ጨበጠ።
ሃሎ፣ በጋዜጣ ማስታወቂያ ያወጣኸው ሰውዬ ነህ?
አዎ ነኝ። ማን ልበል? አለ ሳብር ትንፋሹ ቁርጥ ቁርጥ እያለ።
ሰይድ አልራህሚ ይባላለሁ። ፎቶግራፉ በእርግጥ ያንተ ነው?
አለ ሳብር ነገሩን ለማጣራት።
አዎ የኔ ነው። የት እንገናኝ ታዲያ?
አለ ትንፋሹን ንቅንቅ እያደረገው።
ለመሆኑ ለምንድን ነው የምትፈልገኝ? መጀመሪያ እንገናኝ። ለምን እንደምትፈልገኝ አንድ ፍንጭ እንኳን ስጠኝ እንጂ። በቴሌፎን የሚሆን ነገር አይደለም። የፍለጋዬ ምክንያት እስክንገናኝ ቢቆይ የሚጎዳ ነገር የለበትም።
ማን እንደሆንክ እንኳን ልወቀው። ማንነቴማ በማስታወቂያው ላይ ተገልጾልሃል። ስራ ምንድን ነው? በግል ንብረቴ የምተዳደር ሰው ነኝ። አሁንም ደግሜ ልጠይቅህ፣ ለምንድን ነው የምትፈልገኝ? በሚመችህ በማንኛውም ጊዜ እንገናኝና ሁሉንም ነገር ዘርዝሬ ያስረዳሃለሁ።
ቴሌፎኑ ለጥቂት ጊዜ በዝምታ ተዋጠ።
ሳብር አፍታው ዓመት ሆነበት። ከፈለግክ አሁኑኑ ና። አድራሻዬ ቪላ 14 ቴልባና መንገድ ሹቡራ ነው አለ የደዋዩ ድምፅ። ሆቴሉ ውስጥ የጠየቃቸው ሰዎች በሙሉ በካይሮ ከተማ ቴልባና መንገድ የሚባል መኖሩን አለመስማታቸውን ገለጹለት። እስቲ ሹቡራ ሂድና እዚያው ሰዎችን አጠያይቅ አለው መሐመድ አልሳዊ። ሳብር ተነስቶ ወደ ሹቡራ ሄደ። በአካባቢው የሚኖሩ ሰዎች ቴልባና የሚባል መንገድ እንደሌለና ኖሮም እንደማያውቅ እንደ ቄል እያዩት ነገሩት። ምናልባት ስሙን በትክክል አልሰማሁት ይሆናል ብሎም አሰበ። ወይም ደግሞ አንዱ ፌዘኛ ሊቀልድብኝ ደውሎ ይሆናል የሚል ጥርጣሬ ገባው። ወደ ሆቴሉ ሲመለስ የከሊል ሚስት ባሏ ስር ተሸጉጣ አገኛት። የባሰ ብስጭት ተሰማው። ፍላጎቱ በውስጡ የባሰውን ነደደ። አፉን ደምደም አለው። ሳብር ሹብራ በሄደበት ወቅት አንድ ሰው ደጋግሞ መደወሉ ተነገረው።
የሄድክበት ቀና
በማለት ከሊል ጠየቀው። ምንም አይልም አለ ሳብር ችግሩን በማባባስ። ሳብር ሴትየዋን በዓይኑ ገረፍ አድርጎ ወደ እንግዶች ማረፊያ ክፍል አመራ። የክፍሉ መብራቶች ደንገዝጋዛ ብርሃን የባሰውን ስሜቱን ተጫነው። ወዲያው ቴሌፎኑ አቃጭሎ ሳብር ተጠራ። ሄሎ
ሳብር፣ ቀኑን ሙሉ ስታስጠብቀኝ ዋልክ እኮ
አለ ደዋዩ ድምፅ ወቀሳና ቅሬታ በተቀላቀለበት ድምፅ። መንገዱን ማግኘት አልቻልኩም።
መጥቼ መንገዱን አጣሁት እንዳትለኝ።
ቀኑን ሙሉ እዚያው ነው የዋልኩት። ቴልባና ቁጥር 14።
ምን አይነቱ ጅል ነህ ባክህ!
ደዋዩ ድምፅ ከትከት ብሎ ሳቁን ከለቀቀው በኋላ ቴሌፎኑ ሳብር ጆሮ ላይ ተዘጋ። የፈራሁት አልቀረም። አንዱ ፌዘኛ ተጫውቶብኛል። ፍለጋዬን ሀ ብዬ መጀመር ሊኖርብኝ ነው አለ ሳብር በሐሳቡ። ከሆቴሉ ወጥቶ በአቅራቢያው ወደሚገኝ ወደ አንዱ ቡና ቤት በማምራት እንደደረሰ አንድ ብራንዲና የዓሣ ምግብ አዘዘ። ዕለቱ እንደሆነ ያለ አንዳች ፋይዳ ተፈጽሟል። ሆዴን እንኳን ልሙላው ብሎ በመወሰን ካዘዘው ምግብ ጋር አያሌ መለኪያ ብራንዲ ተጎነጨ። ስለ ዋጋው እምብዛም አልተጨነቀም። ልክ ባደገበት ከተማ በእስክንድሪያ እንዳለ ነው የቆጠረው። አሁን የእስክንድሪያ ሕይወቱ ደስታና ፈንጠዚ ያልተለየው ነበር። ወረቱ፣ ወይኑ፣ ወሲቡ እንደ ልብ ነበር። ካይሮ ግን ከልፋት ከብስጭትና ከተስፋ ቢስነት ሌላ እስካሁን አንዳችም ደህና ነገር አላሳየችውም። እያንዳንዱ ሰዓት ጨለማ ለብሶ ነው ከፊቱ የሚደቀነው። በየዕለቱ ዓይን አፍጦ ጥበቃና እጅ እግር የሌለው ፍለጋ መጨረሻው ምን ይሆን? ሳብር ወደ እስክንድሪያ ቢመለስ የሰው መሳቂያ ሆኖ እንደሚቀር ተሰማው። በአባቱ ፍለጋ ውጣ ውረድ የተነሳ ጉልበቱ እየተዳከመ በመሄዱ የቀድሞ ባላጋሮቹ በቀላሉ የሚበገሩለት እንደማይሆን ታየው። የወንጀል ድርጊት ውስጥ ከመዘፈቅና ከሕግ እየኮበለሉና ዘወትር እየባነኑ ከመኖር ሌላ የሚጠብቀው በጎ ነገር እንደሌለው ገባው። ሳይፈልገው ሁለቱ ሴቶች በሐሳቡ ውስጥ ድቅን አሉበት። በእይታዋ ብቻ ልቡን ወከክ የምታደርገው የከሊል ሚስት፣ ጭምቷና ልበ ሙሉዋ ኤልሃም። ይሄ ሁሉ ሐሳብ፣ ይሄ ሁሉ ምኞት አባቱን ካላገኘ እውን ሊሆን አለመቻሉ ልቡን አበገነው። ከምግብ ቤቱ ወጥቶ እግሩ ወደ ወሰደው መሄድ አሰኘው። እየተገባደደ በመሄድ ላይ በሚገኘው በዛሬው ዕለት አንድም መረብ ያለው ነገር አላከናወነም። ግን የወሲብ ፍላጎቱ በውስጡ ነግሶ ቅንዝንዝ ሊያደርገው ይታገለዋል። ከብዙ ዓመታት በፊት በእስክንድሪያ ባህር ዳርቻ የሰው ሰው እየተከታተለ እንዳንከወከበው አይነት ወዲያው ደግሞ እናቱ ዕፀ ፋርሷን እያጤሰች በግልምትና ሙያዋ ለመስተንግዶ የሚመጡትን ወንዶች ስሜት ስትቆጣጠር በሐሳቡ ድቅና አለችበት። የገንዘቡስ ነገር? የያዘው ገንዘብ እየመነመነ በመሄድ ላይ ነው። ድህነት ደግሞ ከሁሉ የባሰ ጠላት ነው። ያዩትን ሁሉ መውደድ አያዋጣም። ብዙ መውደድ በአንድ አትጠመድ የሚለው አነጋገር ትውስ አለው። ፍቅር፣ ገንዘብ፣ ደስታ፣ ሙዚቃ፣ ሁካታ፣ የሴት እሽታ። ለመሆኑ ሰይድ አልራህሚን ምን ዋጠው? የኤልራህሚ ነገርማ ሰሚ ያጣ የምድረ በዳ ጩኸት ሆኗል። ደጋግሞ የጠጣው ብራንዲ የሳብርን ስሜት ያሟሙቀው እግረ ሕሊናውን ያፈጥነው ጀምሯል። ማምሻውን ደግሞ መለስ ቀለስ እያለች ትውስታውን የምትጎበኘው የከሊል ሚስት ሆናለች። በመጠጥ ኃይል የተረጋጋው ፍላጎቱ ከእሷው ጋር መዋደቁን ተያይዞታል። ሳብር ሽርሽሩን አብቅቶ ወደ ሆቴሉ ተመለሰ። እኩለ ሌሊት አልፏል። የሆቴሉ እንግዶች ክፍሎቻቸው ውስጥ ክትት ስላሉ በአካባቢው ጭርታ ነግሷል። ሳብር አሮጌና ርካሽ ክፍል ውስጥ ገብቶ ሲጋራ አቀጣጥሎ ማጨስ ያዘ። የከሊል ሚስት አይኑ ላይ ትዘዋወርበታለች። አልጋው ላይ ጋደም እንዳለ እንቅልፍ ይዞት ሄደ። ከጥቂት ጊዜ በኋላ አንድ ድምፅ ከእንቅልፉ ቀሰቀሰው። ከአልጋው ላይ ቀና ብሎ አይኑን ገልጦ ጆሮውን ጣል አድርጎ ሲያዳምጥ የክፍሉ በር በዝግታ ይንኳኳል። በውድቅት በሩ ማን ነው የሚያንኳኳው? እርሷ ትሆን ብሎ አሰበ። ሁኔታውን ማመን ግን አቃተው። እንደገና በሩ በቀስታ ተንኳኳ። ከአልጋው ላይ ወርዶ በሩን በጥንቃቄ ለመክፈት ሲሞክር ከውጪ የነበረው ሰው በሩን በርግዶ ገብቶ መልሶ ጥርቅም አድርጎ ዘጋው። እረ እኔ አላምንም አለ ሳብር። አካባቢዋን ማረጋገጥ የምትሞክር ይመስል ክፍሉን አየት አየት ካደረገች በኋላ
ወይኔ በሞትኩት፣ የት ነው የገባሁት? በጣም ይቅርታ ጠይቃለሁ፣ ተሳስቼ ነው
በማለት ዘርፋፋ የሌሊት ልብሷን በእጇ ቀልበስ አድርጋ የተጋለጡ ጡቶቿን ሸፈነቻቸው። ፊቷ ፈገግ ብሏል። ሳብር በውስጡ ሲተራመስ በሰነበተው ስሜቱ በመገፋፋት ሳብ አድርጎ ከደረቱ ጋር አጣበቃት። እጁ ውስጥ መግባቷን ያመነ አይመስልም። ወደ አልጋው ጎተት እያደረጋት መብራቱን አጠፋው።
ስምሽን እንኳን አላውቀውም እኮ
አላት።
ከሪማ
አለችው።
ጥሩ ስም ነው፣
ለጋስ ማለት ነው እኮ አላት። ከዚያ በኋላ ሁለቱም ድምፅ አላሰሙም። በጉጉት በፍላጎትና በሰመመን ተጣምረው ቀሩ። ከዚህ ቀደም የሚያውቀው የእስክንድሪያው ባህር ዳርቻ የጨለማ ውስጥ ፍቅር፣ የብዙ ቀናት ፍላጎቱ ባልጠበቀው ጊዜና ባላሰበው ሰዓት እውን መሆን፣ የባህሩ ጨዋማ ውሃ ዳርቻውን አልፎ እላያቸው ላይ መቸለስ፣ የለስላሳው አየር ሽውታ ሰውነታቸውን ዳሶ ማለፍ። ሳብርና ከሪማ በዚህ ሁሉ ትዝታ ውስጥ ሰምጠዋል። የሚሰማ ነገር ቢኖር ቁርጥ ቁርጥ የሚለው ትንፋሻቸው ብቻ ነበር። ጥቂት ቆይቶ ኮሽታ የተለየው ጸጥታ፣ እፎይታ።
ሲጋራ ስጠኝ
አለችው። ታጨሻለሽ እንዴ አላት። አልፎ አልፎ። ሲጋራ አቀብሏት ክብሪቱን ለኩሶ ሲያስጠጋው ብርሃኑ እርቃኑን ያለውን ደረቷን አጋለጠው። ሲጋራውን አያይዞ የክብሪቱን እሳት በትንፋሿ አጠፋችው። የሲጋራውና የፍቅራቸው ጠረን ተዋሃደ።
ብዙ ቀናት አስቸግረሽኝ ቆየሽ
አላት። እኔ አላስቸገርኩም፣ ማስቸገር የሚሉት ነገር አላውቅም አለችው። ካየሁሽ ዕለት ጀምሮ ያሳደርሽብኝን ስሜት መደበቅ አልቻልኩም።
ከ10 ቀን በፊት ሆቴላችን ስትገባ ነው አጅር የመጣልኝ አልኩት
አለችው ፊቷን በፈገግታ አብርታ። የእስክንድሪያይቱ ነሻ አላት በድል አድራጊነት ስሜት።
የምን እስክንድሪያ ነው የምታወራው? ስለ እስክንድሪያ ምንም የማውቀው ነገር የለኝም። እኔ ገና ሳይ ነው ልቤ ወከክ ያለው
አለችው። በእውነት የእስክንድሪያው ትዝ አይልሽም?
ምንድን ነው 10 የእስክንድሪያው የምትለኝ? እውነቴን እኮ ነው የምልሽ።
እኔም እውነቴን ነው የምልህ። ምን አስዋሸኝ? እንዲህ ከሆነ ነገሩ በጣም ይደንቃል። ሁለት ተመሳሳዮች አላችሁ ማለት ነው። እባክህ ጊዜ አታባክን አለችው። ለመሆኑ እዚህ ድረስ እንዴት ልትመጪ ቻልሽ? ባለቤቴ ሐሳቡና ብስጭቱ ተግበስብሶ እላይ ላይ የሚከመርበት መሸት ሲል ነው። ዛሬ መተኛት አለብኝ ብሎ የእንቅልፍ መድኃኒቱን ቅሟል። እንዲያው ጉድ ነው ያደረግሽኝ። እዚህ የመጣሁ ዕለት ሳይሽ የእስክንድሪያዋ ልጅ ነች፣ እሷ ከሆነች ደግሞ ፍለጋዬ ይቀናኛል ብዬ ተስፋ ጥዬብሽ ነበር። የአባትህን ፍለጋ ማለትህ ነው? አዎን። እኔ እኮ የአንተ ነገር አልገባኝም። እንዲያው ለመሆኑ እውነተኛው ዓላማ ምንድን ነው? ዓላማዬ አባቴን ፈልጎ ማግኘት ነው። ለብዙ ዘመናት ሞቷል ብዬ ነበር የተቀመጥኩት። በኋላ ግን በሕይወት እንዳለ ተነገረኝ። የፍለጋዬ መነሻውም መድረሻውም ይኸው ነው። ገንዘብ የማግኘት ፍላጎት ያለህ ይመስለኛል። ገንዘብ የማግኘቱ ነገር እንኳን ከእንግዲህ ዋጋ የለውም። አንቺ ብቻ አትለይኝ። በየዕለቱ መገናኘት አለብን። በየዕለቱም ባይሆን ሲመቸኝ እንገናኛለን። እቅፍ አድርጎ ሳማት። እንደገና የፍቅር ንዳድ ውስጥ ገብተው እንደ ሰም ቀለጡ። ሲመቸኝ ብቻ ሳይሆን ሲያሰኘኝም እንገናኛለን አለችው ቁና ቁና እየተነፈሰች። የእስክንድሪያውን ግን አትካጂኝ አላት ጡቷን ተንተርሶ። ሰውየው በእስክንድሪያ ተለክፈሃል መሰለኝ። አባቴን እፈልጋለሁ የምትለው አስሬ እስክንድሪያ እስክንድሪያ እንደምትለው ቅዠት እንዳይሆንብህ። ቅዠት ቢሆንማ በምን እድሌ አርፌ እቀመጥ ነበር እንጂ እንዲህ አስሩ ቦታ አልረግጥም ነበር አላት እያስተዛዘነ። ካሰብኩት በላይ ጣጣ አለብህ ማለት ነው? አዎን አለብኝ። ከእንግዲህ ወዲያ የምችለውን ያህል እዚህ መቆየት ነው። እዚህ እንዳትቆይ የከለከለህ አለ? ጥቂት አሰብ አድርጎ አባቴን ከማግኘቴ በፊት የያዝኩት ገንዘብ ካለቀብኝ ወደ እስክንድሪያ መመለስ ይኖርብኛል። መቼ ልትመለስ? እዚያው ተመልሼ ስራ ፈልጌ መያዝ ይኖርብኛል አላት እጁን በእጇ እየዳሰሰች። አይሆንም አለችው ፍርጥም ብላ። ስሜቷን መረዳት አላዳገተውም። ወዲያው ቀጠል አድርጋ ስራ መያዝ የምታስብ ከሆነ እዚሁ ፈልገህ ለምን አትይዝም ታዲያ አለችው። የማይቻለውን አላት። ነገር ሁሉ ግራ የሚያጋባ ነው። ለማንኛውም ስለ ገንዘብ ብዙም አትጨነቅ አለችው። ልቡ ቆም ማለት ከጀለው። የተረፈ ገንዘብ አለሽ ማለት ነው አላት። ሆቴሉ፣ የሆቴሉ ገቢ ሁሉም የሚካሄደው በእኔ ስምና በእኔ እጅ ነው። ባለቤትሽስ ተቀጣሪ ነው እንዳትይኝ። አይ እንደሱ ማለቴ አይደለም። በሕይወት እስካለ ድረስ ስራውን እርሱ ራሱ ይቆጣጠራል። ይቅርታ በማያገባኝ ጉዳይ ነው ጥልቅ እያልኩ ያለሁት አላት አፈር እንደማለት እየቃጣው። ዋናው ነገር አባትህን ማግኘቱ ነው። እሱ ላይ ጠንክር አለችው። እውነትሽን ነው፣ አባቴ ማግኘት አለብኝ። ከዛሬ ጀምሮ አንቺንም በየዕለቱ አይኔን አፍጥጬ እዚሁ እጠብቅሻለሁ ብሎ ሊያቅፋት ሲሞክር ብሎ ሊያቅፋት ሲቃጣ ካልጋው ላይ ፈንጠር ብላ ተነሳች። ጎህ እየቀደደ ነው፣ መሄድ አለብኝ አለችው። ሳብር አልጋው ላይ ጥቅልል ብሎ ተኛ። አንሶላው ተጥመልምሎ እግርጌው ጋር ወርዷል። የሆነውን ነገር ሁሉ ማመን መቻሉ እውነት አልመስልህ አለው። በሌላ በኩል ደግሞ አልፎ አልፎም ቢሆን የአባቱ ማረሳሻ የምትሆነውን ፍቅረኛ ማግኘት መቻሉ ቀልቡን የሚያረጋጋ ሰውነቱን የሚያዝናና ሰመመን ላይ ጣለው። እንደ ልማዱ ቴሌፎኑ ድምፁን አሰማ። ሄሎ፣ በጋዜጣው ማስታወቂያ ላይ የተጠቀሰው ሳብር ሰይድ አልራህሚ ነህ? አለ አንድ ኮራ ያለ ድምፅ። አዎን ነኝ። እኔም ሰይድ አልራህሚ እባላለሁ። ለመሆኑ ምንድን ነው የምትፈልገው? እንገናኝና መገናኘት ከፈለክ ጋዜጣው ቢሮ አቅራቢያ በሚገኘው ቮተርኩ ምግብ ቤት እንገናኝ። እሺ፣ ከጥቂት ደቂቃዎች በኋላ ደርሳለሁ። ምግብ ቤቱ ውስጥ ገብቶ ሲመለካከት አንድ ሰውዬ ኤልሃም የምትቀመጥበትን ቦታ ይዞ አየው። በቴሌፎን ያነጋገረው ሰውዬ መሆን አለበት በሚል ወደ ተቀመጠበት ስፍራ መራ። ግምቱ አልተሳሳተም። ሰውየው የሚፈልገው አባቱን ነው። በ30 ዓመታት ውስጥ በፎቶግራፉ ላይ የሚታየው መልኩ ብዙም አልተለወጠም።
ፀጉሩ ላይ አልፎ አልፎ ሽበት ጣል ጣል አድርጎበታል። ፊቱም በመጠኑ መሸብሸብ ጀምሯል። በተረፈ ግን ፎቶግራፉ ላይ ከሚታየው ስዕል ጋር እምብዛም አልተለወጠም። ሳብር ወደ ሰውየው ሲቀርብ ፍርሃት ጨምድዶ ያዘው። ሰውየውም ሳብር አጠገቡ እንደደረሰ ከተቀመጠበት ብድግ ብሎ
ሳብር ማለት አንተ ነህ?
አዎን ነኝ። ፎቶግራፉ ላይ ያለው ሰውዬ ነህ ማለት ነው? አለ ሳብር ድምፁን ሰበር አድርጎ።
አዎን ነኝ። ለካስ ገና ለግላጋ ጎበዝ ነህ። ከዚህ ቀደም አንድ ቦታ ያየሁ ይመስለኛል። የት እንዳየሁ ግን ትዝ አልልህም አለኝ።
ትውልዴም ነዋሪነቴም እስክንድሪያ ከተማ ነው። ለጊዜው ያረፍኩት ካይሮ ሆቴል ነው። ካይሮ ከደረስኩ ጀምሮ በከተማይቱ አውራ ጎዳናዎች ላይ ስወጣ ስወርድ ነው የሰነበትኩት። አልፎ አልፎ ወደዚህ ምግብ ቤትም ብቅ እላለሁ። እዚቹ ወንበር ላይ ነው የምስተናገደው።
ምናልባት እዚሁ ከተማ ውስጥ አይቼ ይሆናል። እኔም አንዳንዴ ወደ እስክንድሪያም ብቅ እላለሁ። ይህንንም ምግብ ቤትም አልፎ አልፎ ጎበኘዋለሁ።
ማስታወቂያውን መቼ ነው ያነበብከው? አለ ሳብር።
መጀመሪያ በጋዜጣ ይወጣለት።
ይገርማል። ታዲያ እስካሁን ለምን ዝም ብለህ ቆየህ?
በጋዜጣ ያወጣኸው ማስታወቂያ በተለያዩ መንገዶች ልታገኝ ሞክረህ እንዳልተሳካልህ ያመላክታል። ማንም የሚያውቀኝ ሰው በመሆኔ እኔን ማግኘት አስቸጋሪ ሊሆን አይችልም ነበር። ስልክ ልደውልልህ የወሰንኩት ማስታወቂያውን ያለማቋረጥ እንዲወጣ በማድረግህ ነው።
ማንም ያውቀኛል ያልከውን ለመቀበል ያዳግተኛል። የጠየቅኳቸው ሰዎች ሁሉ አልራሃም የሚባል ሰው እንደማያውቁ ነው የነገሩኝ።
ለማንኛውም ያለፈው አልፏል። ለመሆኑ ዓላማህ ምንድን ነው?
እኔማ አንተን ከማግኘት የተለየ ዓላማ የለኝም። ዝምድናዬን በመልኬ ያውቅ ይሆናል በሚል ተስፋ ሳብር ሰውየውን ትኩር ብሎ አይን አይኑን ይመለከተው ጀመር። ይሁን እንጂ በሰውየው ፊት ላይ ምንም ለውጥ ሊታይበት አልቻለም።
እስቲ ደህና አድርገህ ተመልከተኝ
አለ ሳብር ጮክ ብሎ።
ምን ነው ደህና አይደለህም እንዴ?
አለ ሰውየው። ሳብር ከወደ ኋላው ለስለስ ባለ ድምፅ ስሙ ሲጠራ ሰማ። ዞር ብሎ ሲመለከት ኤልሃም ከኋላው ቆማለች። ሳብር ከመቀመጫው ብድግ ብሎ ሰውየውን ሊያስተዋውቃት ሲጀምር ሰውየው ቀድሞት
እንደምነሽ ኤልሃም
አላት። ኤልሃም ወደ ሰውየው ቀረብ ብላ ግንባሩ ላይ ሳም ስታደርገው በማየቱ ሳብር በመገረም አፉን ይዞ ቀረ። ይህንን ሰው ታውቂዋለሽ እንዴ? በማለት ሰውየው ኤልሃምን ፍርጥም ብሎ ጠየቃት። ኤልሃም በአዎንታ ራሷን ነቀነቀች።
ከልጄ ጋር የት ነው የተዋወቃችሁት?
አለ ሰውየው ሳብር ላይ አይኑን ተክሎ።
ከልጄ ጋር? ምን አይነት ጉድ ነው?
አለ ሳብር ቅስሙ በተሰበረ ድምፅ። ኤልሃም ነገሩ ስላላማራት ሳብርም ሆነ ሰውየው ሳያዋት ከምግብ ቤቱ ሹልክ ብላ ወጣች። ሰውየው በእርጋታ ወንበሩ ላይ አረፍ ብሎ
እስቲ የምትፈልገውን ነገር ምን እንደሆነ ንገረኝ
አለው ሳብርን። ሳብር ሰውነቱ እየተንቀጠቀጠ ወንበሩ ላይ ዘፍ አለ። ፎቶግራፉን፣ የልደት የምስክር ወረቀቱንና የእናቱን የጋብቻ ማስረጃ ለሰውየው ሰጠው። ሰውየውም ሰነዶቹን አንድ በአንድ ከተመለከተ በኋላ ሶስቱንም ብጭቅጭቅ አድርጎ ጣላቸው። ሳብር ከመቀመጫው ላይ ዘሎ በመነሳት የሰውየውን የኮተት ኮሌታ አንቆ ይዞ
የህልውና የመረጃ የሆኑትን ሰነዶች እንዴት ትቀዳዳለህ?
በማለት ጮኸበት። ሰውየው ረጋ ብሎ ተነስተህ ከፊቴ የምትጠፋበት ጥፋ፣ ሁለተኛ አጠገቤ እንዳትደርስ። አንተም እናትህም ዋጋ ቢሶች ናችሁ። ሁለተኛ ዓይንህ እንዳላየው። ሰውየው ይህንን ተናግሮ ሳብርን ገፍትሮት አለፈ። ሳብርም እየተንገዳገደ ሄዶ ከአንድ የምግብ ጠረጴዛ ስር የኋሊት ወደቀ። ሳብር ከእንቅልፉ ነቃ። ሆቴሉ ውስጥ ስስ የአልጋ ልብሱን ላዩ ላይ ጣል አድርጎ ተኝቷል። ሰውነቱን ላብ አጥምቆታል። ትንፋሹ ቁርጥ ቁርጥ ይላል። የፀሐይዋ ብርሃን አሮጌውን መስኮት ዘልቆ ክፍሉን ፍንትው አድርጎታል። የሳብር የአባቱ ፍለጋ የቆመ ህልም ሆኖ መቅረቱ ይሆን ወይንስ ከሪማ እንዳለችው ቅዠት ነው? ሳብር ይህንን የመሰለ አባናኝ ህልም ዛሬ ብቻ ሳይሆን ወደፊትም ማየቱ የማይቀር ነገር ነው።